አርቲስት ለትዳር አይሆንም የሚለው መነሻ ከየት እንደሆነ የማይታወቅና በሳይንስ ያልተረጋገጠ አባባል ቢሆንም ደረጃቸውን የጠበቁ የእንግዳ ማረፊያዎች ባልደረቦች ግን አባባሉን ለእውነት የቀረበ እንደሚያደርገው ዘወትር አጣማሪ እየቀያየሩ የሚመላለሱ አርቲስቶች ቁጥር መበራከት ነው። ሄኖክ ከሚሰራው የእንግዳ ማረፊያ በመድረክ አያያዟ የማትታማ የልጅ እናት የሆነች ድምፃዊት በሚሊኒየም ወቅት የጋራ ተወዳጅ ዜማ ከነበራቸው ድምፃውያን መካከል ከአንዱ ጋር እንዲሁም ከአንድ ወዳጅ አቀናባሪ ጋር ደጋግማ መጥታለች። ይህ አቀናባሪም ደንበኛ ነው። ሌሎች ሴቶችንም ይዞ እነ ሄኖክ በርን አስከፍቶ ገብቷል። ወንድምና እህት ድምፃውያን ከአጣማሪዎቻቸው ጋር የሙዚቃ ባልደረባዎችን፣ ፊልም ሰሪዎችን ከሁለቱም ጾታ የእነ ብሩክ ቤት ደንበኛ ናቸው። ትዳር ያላቸው አርቲስቶችም ቢሆኑ ለስርቆሽ 22 ማዞሪያ አካባቢ ወደሚገኘው ዮሐንስ ክትፎ ቤት በሚወስደው አስፋልት ዙሪያ የተሰገሰጉ ማረፊያዎች ዘወትር ይመላለሳሉ። በተለይ ከፍተኛ የመንግስት ኃላፊዎች ላይ የሚገኙ ግለሰቦችም እንዲሁ ደንበኞች ናቸው። በቀድሞ ጊዜ በማራኪ የእግር ኳስ አጨዋወቱ የሚታወቀው፣ የፕሪሚየር ሊጉን ዋንጫ አንስቶ የሚያውቀው፣ የፕሪሚየር ሊጉን ክለብ ውስጥ የሚጫወት የውጭ አገር ዜጎች አዲስ አበባ ላይ ጨዋታ ካደረጉ በኋላ ላባቸው ሳይደርቅ የእነ ብሩክ አልጋ ቤት እያንኳኩ ይገባሉ። ደጋግመው ከተለያዩ ሴቶች ጋር ይመጣሉ። እግር ኳስ የማይከታተለው ብሩክ ማንነታቸውን የሚያውቀው የመታወቂያ ካርዳቸውን አንብቦ ነው። በነገራችን ላይ አንድ ስሙን የማልገልጸው ተወዳጅ ወጣት ድምፃዊ በወሲብ ጀምደኝነቱ ይነገርለታል። አሁን ሰዓት ትዳር የሌለው ሲሆን ስለ እሱ ያልሰሙ ሴቶች ካልሆኑ የሰሙ እርሱም በሩቁ ባይ ናቸው። የቡና ቤት ሴቶች ጨምሮ የጎበኘው ይህ ድምፃዊ ብልቱ ዘለግ ያለ አፍቃሪ ወሲብ በመሆኑ ሴቶች ይናገራሉ። በስራ አጋጣሚ ያገኘናቸው እነዚህ ሴቶች ሲገልጹ ከዚህ ድምፃዊ ጋር መውጣት ትርፉ ለተከታታይ ቀናት የብልት ህመም ነው። ድምፃዊውን የሚያውቁት ደላሎች ዛሬ አሪፍና ታዋቂ ሰው ጋር እወስድሻለሁ ብለው ለሴቶች ወሬ ሲጀምሩ ስሙን ፈጥነው በመጥራት እሱ ከሆነ አልሄድም ብለው ያፈጣሉ። ሴቶቹ ለጫት ወቀጣ ሲቀመጡ የድምፃዊውን ስም ደጋግመው ያነሱታል። ዕጣ የደረሳቸው እርሱ እኮ ሴት ትቅርና እያሉ በምሬት ያስታውሱታል። የማይክ ጨባጩ ጓደኞችም የታሪከኛውን ጓደኛቸው ዝና በመድረክ ብቻ ሳይሆን በመኝታ ቤትም መሆኑን ስለሚያውቁ ነገርየው ሲታደር ወረፋ እየገዛ እየገባ ደጋግሞ አንስቷል ሲሉ ይሳለቁበታል አሉ። ባሳለፍነው ምሽት መከራዬን አይቻለሁ ግን እችለዋለሁ የምትል ያጣው ድምፃዊስ ማን ይሆን? የጌት እና የጌትነት እንግዳ ማረፊያ ወይም guest house ባለቤት ጌትነት አለሙ ሄልኮ ሲማር ሲያየውን እስከ ንጋት ድረስ የሚፈለገውን የቺቺኒያ የአልጋ ጥያቄ ለመቀነስ ዲግሪውን አስቀምጦ የገባበትን ቢዝነስ ጎምርቷል። በቀጣይ በአልጋ ላይ ጨዋታ ተጠንስሶ ወደ ፕላኔታችን የሚቀላቀሉ ሕፃናት ከ KG አንስቶ የሚማሩበትን ትምህርት ቤት ግንባታ በ2005 ዓ.ም የመጀመር እቅድ ነድፏል። ይህንንም ለማሳካት ጠቀም ያለ ገንዘብ ያገኝበትን ስራ አንድ ቀን ሊያቆመው እንደሚችል ያስባል። ብሩክ ከአዳማ ዩኒቨርሲቲ የመጀመሪያ ዲግሪ ያለው ተቀጥሮ መስራት አልጋ የማከራየትን ያህል ገንዘብ እንደማያስገኝ በመገንዘቡ ቤታቸውን ወደ ፔንሲዮን እንዲለወጥ አድርጎ እሱም ቤተሰቡም ተጠቃሚ መሆናቸውን ይናገራል። ብቻ ግብር እንዳታስጨምርብኝ ብሎኛል ከምሩ። የእኔ ሀሳብ የቢዝነስ ሰው መሆን ስለሆነ የትኛውንም ስራ ሰርቼ ገንዘብ ማግኘት እፈልጋለሁ። የፔንሲዮን ስራ በቶሎ ውጤት የሚታይበት በመሆኑ አስደሳች ነው ይለናል። 1.5 ሚሊዮን ብር መኪና የሚነዳ መንገድ ላይ ካገኛት ሴት ጋር ሲዳራ ለሚመጣው ልጇ ከሌሎች ወንድ ጋር የምትወጣው sugar mommy እና ልጁን ትምህርት ቤት ሊያስመዘግብ የመጣ የሚመስለው sugar daddy የሚሰርቁበት ጫት ደብቆ አስገብተው የሚቅሙ፣ ከክፍላቸው መጠጥ ለግተው አቅላቸውን ስተው ከሚመጡ አንሶላና ነጠላ ጫማ፣ የራስጌ መብራት አምፖል ነቅለው ከክፍል የሚለቁ፣ ጥበቃውን ባሏን ከጠየቀው ሚስቱ ከጠየቀችው መጥቶ ወይም መታ አታውቅም ወይም አያቅም እንዲሉ የሚማጸኑ፣ የአልጋ ቤት ሴት ባልደረቦችን ለቀም አድርገው ካልተኛን የሚሉ፣ በሞቀ መንፈስ የሌሎችን ጸጥታ የማግኘት መብት የሚዳፈሩ፣ በዓመት ለ365 ቀናት፣ በወር ለ30 ቀናት፣ በቀን 24 ሰዓት ሞተሩ የማይቀዘቅዘው ቢዝነስ ውስጥ የሚታዩ ተደጋጋሚ የህይወት ዝብርቅርቆች ናቸው። ጌትነት አለሙ የእንግዳ ማረፊያ ከውጭ አገር ለሚመጡ፣ ከክፍለ ሀገር መጥተው አልጋ ለሚፈልጉ፣ በጓደኝነታቸውና ከትዳር አጋራቸው ጋር የሚጠቀሙ ምቹ ስፍራ መሆናቸውን ይገልጻል። ጥናት ያልተሰራባቸው ብዙዎቹ ግን አልጋ ቤቶች ሲመለከቱ የመሰራረቂያና የጊዜያዊ ወሲብ መቸርቸሪያ ስፍራ አድርገው ይስሏቸዋል። ሴት ልጅ ለመርከሷም እንደ ማሳያ ቦታ አድርገው የሚደመድሙም አሉ። የሚገርመው መርከስ ሴቶችን ብቻ ሲገልጽ መሰማቱ ነው። ወንድ የምትቀያይረው ሴት ርካሽ ከተባለች ሴት የሚቀያይረው ወንድ ውድ ያደረገው ማን ነው? የእውነት ግን የረከሰው ማን ነው? ሴቱ፣ ወንዱ ወይስ አልጋው? የአውራምባ ጋዜጣ አምደኛ የነበረው አቤል አለማየሁ በ2005 ዓ.ም ካሳተመው የአዲስ አበባ ጉዶች ከተባለው መጽሐፍ ላይ የአልጋ ቤቶች ወግ ከተባለው እውነተኛ ታሪክ ላይ ይህንን ቀንጭቤ ያነበብኩላችሁ። እጅግ ቆንጆ መጽሐፍ ስለሆነ በዚህ ሳምንት አልፎ አልፎ ከዚሁ መጽሐፍ ላይ አንዳንድ ነገሮችን ስለማቀርብላችሁ ቻናላችንን subscribe።